ሰላም ጤና ይስጥልኝ ውድና የተከበራችሁ የዛ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace ነው። ከኔ ጋር ሁሉ ሰላም፣ ሁላችሁም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛ እያልኩኝ ዛሬም በሚገርም ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ደግሞ SMS ወይም ደግሞ message ስለተላከልን ብቻ ወይም ወደ ስልካችን ስለገባ ብቻ የሚከፍለን በጣም ምርጥ የሆነ application አሳያችኋለሁ። Application ኑንም የማሳያችሁ እስከ ማረጋገጫው ነው። ማለትም ብሩንም ሳስልክ ስቀበልም የማሳያችሁ ይሆናል። የሚሆነው ግን ቪዲዮውን እስከ መጨረሻው ካያችሁት ብቻ ይሆናል ማለት ነው። እንደዚሁም ለዚህ YouTube channel አዲስ ከሆናችሁ እንኳን ወደዚህ ዛፕ መጣችሁ እያልኩኝ በዚህ channel app review፣ online work ኦች ማግኘት ትችላላችሁ። ስለዚህ subscribe አድርጋችሁ ደግሞ ታርታችሁ all ብታደርጉ ሁሌም አዳዲስ ቪዲዮዎች ሲለቀቁ ይደርሷችኋል ማለት ነው። እንደዚሁም ቪዲዮውን like እያደረጋችሁ እንድትጀምሩት በአክብሮት ጠይቃለሁ። ምክንያቱም ለእኔ ማበረታቻ ይሆነኛል። ስለዚህ ብዙዎችም ወደ ብዙዎችም YouTube ያዳርሰውና ለብዙዎችም እያዩ ይህን ስራ መስራት ይችላሉ ማለት ነው። ስለዚህ ሁላችንም like አድርገን እንጀምረዋለን። አሁን በቀጥታ ወደ ቪዲዮ። Okay guys፣ application ኗን የት እንደምታገኟት መጨረሻ ቪዲዮ ላይ የማሳያችሁ ይሆናል። SMS Profit ይባላል ማለት ነው። Application ኑን እንከፍተዋለን። Application ኑን ልክ ስትከፍቱት በዚህ መልክ ነው የሚከፍትላችሁ። ይሄ login page ነው። SMS Profit ይባላል ማለት ነው። በነገራችን ላይ website ም አላቸው። Application ኑ የት download እንደምታደርጉ ያው መጨረሻ ቪዲዮ ላይ ስለማሳያችሁ እዛ ላይ ያሳያችኋለሁኝ። እዚህ ጋር እንደምታዩት sign up የሚል አለ። Sign up የምትለዋን እችን አንዴ click እናደርጋለን። ምክንያቱም እኛ መመዝገብ ስለምንፈልግ ማለት ነው። እዚህ ጋር ኢሜል እና password ኣችን እናስገባለን። ኢሜል ለምሳሌ እኔ ዝም ብዬ አንድ ኢሜል ዝም ብዬ ላስገባለት። ኢሜል እንደምታዩት እያስገባው ነው። እናንተም ኢሜላችሁን በሚገባ ታስገባላችሁ። እዚህ ጋር password ኣችሁን ደስ ያላችሁን ታስገባላችሁ ማለት ነው። Password ኣችሁን ካስገባችሁ በኋላ እንደምታዩት confirm register የሚል አለ በቢጫ እየተከበበው። ይሄንን አንዴ click እናደርገዋለን። ልክ click ስናደርገውም በሚገባ ይሽከረከርና ኢሜሉ ትክክል password ኡ ትክክል ከሆነ ይመዘግበናል። ስለዚህ ኢሜሉ exists ነው የሚለን። ስለዚህ ኢሜል ትክክል አይደለም ማለት ነው። ኢሜሉን ልቀይረው። አሁን እንደምታዩት ኢሜሉን ቀይሬዋለሁ፣ confirm እለዋለሁ ማለት ነው። አሁን በምታዩት መንገድ እንግዲህ wow፣ እንደምታዩት register successful ብሎኛል። ስለዚህ save አደርገዋለሁ። እንደምታዩት በዚህ መልክ ይከፍትልናል። Receive SMS and earn money each ይላል። 0.01 to 0.05 per SMS, more register phone numbers of phone money ይላችኋል። በጣም ገራሚ ነው። ስለዚህ ይሄንን next እንለዋለን። ይሄን next እንለዋለን ማለት ነው። ስለ አንዳንድ ነገር ይነግረናል። Keep phone online, connect internet። ይሄ በነገራችን ላይ ኢንተርኔት ያስፈልገዋል። ኢንተርኔት ማድረጋችሁ እንዳትረሱ። ኢንተርኔት ማብራት ያስፈልጋችኋል። እዚህ ጋርም ኢሜል ተልኮልናል። እሱንም ገብተን እናያለን ማለት ነው። እዚህ ጋር እንደምታዩት allow ምናምን ይላችኋል። እዚህ ጋር መፍቀድ ያለብን። ስለዚህ next እንለዋለን። Next ስትሉትም to provide application work applied, you must allow SMS and phone permission, choose permissions, do not approve sign in or delete SMS ይላችኋል። Given permission የሚለውን ይሄን አንዴ click እናደርገዋለን። Given permission ስንለውም እንደዚህ ይመጣልናል። While using this the app አለ፣ only the day አለ። ስለዚህ will የምንለው እነካለን፣ allow የሚለው እነካለን። ካልፈለግንም done ማለት እንችላለን። እኔ allow እለዋለሁ። ግዴታ ይሄን allow ማለት አለባችሁ። ምክንያቱም permission ካልፈቀዳችሁ ድረስ SMS ወደ ስልካችሁ መግባት ስለማይችል ነው። እዚህ ጋር እንደምታዩት SIM card 1፣ SIM card 2 አለ። ስለዚህ ምን ነው የምናደርገው? SIM card number verify ያደርገናል። ስልክ ቁጥራችንን verify ማድረግ አለብን። ስለዚህ SIM card number verify የምትለዋን አንዴ click እናደርጋታለን። Click ካደረግና በኋላ እንደምታዩት እዚህ ጋር ስልክ ቁጥሬ አስገብቻለሁኝ። ስልክ ቁጥሬን ካስገባ በኋላ country ያችንን እንመርጣለን። ያው default ራሱ ይመርጠዋል location ስታበሩለት። ስለዚህ እዚህ ጋር ይችን አንዴ click እናደርግና agree እናደርጋለን። ምክንያቱም ፖሊሳቸውን መስማማት ግዴታ ያለብን ማለት ነው። ከዛ next የምትለዋን ይችን አንዴ click እናደርጋለን። ስለዚህ ይችን okay የምትለዋን አንዴ click እናደርጋለን ማለት ነው። Okay የምትለዋን click ስናደርግም ባስገባነው ስልክ ቁጥር verification code ይልክልናል ማለት ነው። ስለዚህ verification code እስከሚልክልን ድረስ ትንሽ እንጠብቃለን። በ SMS verification code ይልክልናል ማለት ነው። ትንሽ እንጠብቀዋለን። Okay guys ኦች፣ እንደምታዩት አሁን በሚገባ ስልኬን verify አድርጋለሁ ማለት ነው። ስለዚህ ሁለተኛ ሲም ካርዴንም verify ማድረግ እችላለሁ። Verify ለማድረግም SIM card number verify የምትለዋን አንዴ click እናደርጋለን ማለት ነው። ስለዚህ click ስናደርግም እዚህ ጋር አለ ማለት ነው። ስለዚህ እዚህ ጋር phone number ኣችንን እናስገባለን ማለት ነው። Phone number ኣችንም ለማስገባት እዚህ ጋር ስልክ ቁጥራችንን ኢትዮጵያ ካልመጣልን ኢትዮጵያ ኢትዮጵያ የምትለዋን በስነ ስርዓት መምረጣችንን እንዳትረሱ። 9 ብለን ስልክ ቁጥራችንን እናስገባለን ማለት ነው። ከዛ ይሄንን right እናደርጋለን። Right ካደረግን በኋላ በሚገባ አሁን ምንድን የምናደርገው እዚህ ጋር next የሚለዋን አንዴ click እናደርጋለን። ስለዚህ next እንለው እንደምታዩት confirm phone number የሚል አለ። Confirm phone number የሚለውን አንዴ okay እንላለን። Okay ስንልም እንደምታዩት አሁን ባስገባው ስልክ ቁጥርም ሁለተኛ የዚህኛው ስልክ ቁጥር ሌላ SMS ይልክልኛል ማለትም verification code ባስገባው ቁጥር እንደምታዩት ተልኮልኛል። ስለዚህ ሁለቱም አሁን verify አድርጎልኛል። እንደምታዩት ስለተመዘገባችሁ ብቻ 0.50፣ ግን ከታች በማስቀምጥላችሁ link መመግባታችሁን እንዳትረሱ። በዛ ስትገቡ ነው 0.50 የሚሰጣችሁ። አለዛ ግን 00 ስለሚሆንባችሁ በዛ መግባታችሁን እንዳትረሱ። እንደምታዩት 0.50 አግኝቻለሁ ማለት ነው። አሁን ምንድነው የምናደርገው? Payout ኣችንን ማለትም የምናወጣበትን መንገድ እንመርጣለን ማለት ነው። ሁለቱም verify ካደረግን በኋላ ከዛ እዚህ ጋር ገብተን እንግዲህ ምንድነው የምናደርገው? አሁን እዚህ ጋር payment method የሚል አለ። Payment method የምትለዋን አንዴ click እናደርጋታለን። Payment method የምትለዋን click ካደረጋችሁ በኋላ እንደዚህ ይመጣላችኋል። እንደዚህ ይመጣላችሁ። ይሄን plus የምትለዋን button አንዴ click እናደርጋለን። Plus የምትለዋን button click ስናደርግም PayPal እና ቢትኮይን ያስመርጠናል። ለምሳሌ PayPal ማውጣት ከፈለጋችሁ በ PayPal፣ ቢትኮይን ማውጣት ከፈለጋችሁም በቢትኮይን ማውጣት ትችላላችሁ ማለት ነው። በቢትኮይን ማውጣት ከፈለጋችሁ ቢትኮይን አስገብታችሁ ከ Trust Wallet የቢትኮይን address ኣችሁን አምጣችሁ save ማድረግ ነው። እኔ ግን በ PayPal አሳያችኋለሁኝ። ከዛ እንደምታዩት አሁን save እንላለን ማለት ነው። ይሄን ካስገባችሁ በኋላ፣ ማለትም PayPal የከፈታችሁበት ኢሜል በስነ ስርዓቱ ካስገባችሁ በኋላ save እንላለን ማለት ነው። Save ስትሉትም በሚገባ አሁን save አድርጎልናል። ስለዚህ $2 መድረስ አለባችሁ። እኔ $2 ደርሻለሁ በዛኛው account ኤ። ስለዚህ በዛ account ኤ ገብቼ እንዴት እንደምታወጡ ሙሉ process ኡን አሳያችኋለሁ። አብራችሁ ይቆዩ። እንደምታዩት እኔ $2 ደርሻለሁ ማለት ነው። እንደምታዩት $2 ደርሻለሁ። ስለዚህ ማውጣት እችላለሁ። Minimum withdrawal ኡን አሁን ማውጣት ስለምችል request payout የምትለዋን ገባ payout የምትለዋን አንዴ click አደርጋታለሁ። ቢጫ ያከበብኩባትን ይችን አንዴ click እናደርጋታለን ማለት ነው። Click ስናደርጋት "Are you sure you want to withdraw earned amount?" ይለኛል። ማውጣት ትፈልጋለህ ወይ? ትክክል እርግጠኛ ነው ይለኛል። አዎ እላለሁ። Yes የምትለዋን ይችን አንዴ click አደርጋለሁ ማለት ነው። እንደምታዩት አሁን 0 0 ሆኗል ማለት ነው። ስለዚህ ወደ PayPal ኤ ተልኮልኛል ማለት ነው። PayPal ኣችሁ ላይ የሚደርሰው እንግዲህ የሆነ ሰዓት ሊፈጅ ይችላል። I think ወደ 5 ሰዓት አካባቢ ሊቆይባችሁ ይችላል። እንደምታዩት in payment፣ in payment፣ in payment ይላል SMS history ላይ። እዚህ ላይ ደግሞ እንደምታዩት payment method የምትለዋ ላይ የ PayPal አስገብቻለሁ ቅድም። እዚህ ጋር ደግሞ payment history፣ payout history የምትለዋ ላይ ስትገቡ 0.2 2 ዶላር እንደምታዩት request ብሎኛል ማለት ነው። ስለዚህ እነሱ አረጋግጠው ወደ PayPal ኣችሁ ይልኩላችኋል ማለት ነው። እስከሚልኩልን ድረስ ትንሽ እንጠብቀዋለን። ተመልሼ እመለሳለሁ። እንደምታዩት እንግዲህ አንድ ሰዓት አካባቢ ፈጅቶበታል ለመላክ። አንድ ሰዓት አካባቢ ከፈጀ በኋላ እንደምታዩት $2 ከ37 አካባቢ ልኮልኛል ማለት ነው። እንደምታዩት ነው transaction ID ው ምናምን። ያው 2 ዶላሩ ላይ ደርስ አንድ ጠቅላላ የተላከልኝ 0.40 fee ተቆርጦ $1.97 ደርሶኛል ማለት ነው። PayPal ኤም ጋር ገብተን አሁን እናየዋለን። እንደምታዩት በጣም ገራሚ ነው። $1 ከ97 ሳንቲም ይኸው እንደምታዩት በ PayPal ተቀብያለሁ ማለት ነው። እዚህም ጋር application ኑም ጋር እንደምታዩት notification ደርሶኛል። Payment info የሚለው ውስጥም ገብተን ስናየው እንደምታዩት አሁን paid ብሎኛል ማለት ነው guys ኦች። Wow wow wow! በጣም best የሆነ application ነው። አሁኑኑ አውርዳችሁ ልትጠቀሙበት ይገባል ማለት ነው guys ኦች። እንደምታዩ processing ላይ ነበረ፣ በሚገባ አሁን paid አድርጎልኛል። ስለዚህ ከፍሎኛል። በጣም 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 ገራሚ application ነው። Application እንደምታገኙ ላሳያችሁ። አሁን የት እንደምታገኙት ላሳያችሁ። Application የምታገኙ ከታች description box ላይ link አስቀምጬላችኋለሁ፣ ወይም ደግሞ comment መጀመሪያ ስትገቡ የምታገኙት አለ። ያንን link ነክታችሁ ስትገቡ ልክ እዚህ ጋር ያመጣችኋል። Play Store ላይ አታገኙትም። Play Store ላይ ስለማታገኙ ከ website ኣቸው ላይ ነው ቀጥታ የምታወርዱት። እንደምታዩት ያንን ነክታችሁ ልክ ስትገቡ ወደዚህ ነው የሚያመጣችሁ። ስለ ስራው ምናምን ነገር ያሳያችኋል። እኔ already ሙሉ detail ስላሳያችሁ አያስፈልጋችሁም። ስለዚህ download APK የምትለዋን እችን አንዴ click እናደርጋታለን። Download APK የምትለዋን click ስናደርጋትም ከዛ በሚገባ አሁን እንደምታዩት download እያደረገልን ነው። Application ኑን download አድርጎ ይጨርስልናል። ከዛ በዚህ መሰረት የራሳችን የሚሆኑ application ለስልካችን የሚሆነው ራሱ መርጦ ያወርድና ማለት ነው። Application ኑንም እንደዛ አድርገን አውርደን መጠቀም እንችላለን። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like፣ ቻናሉ ከተመቻችሁ subscribe፣ እንደዚሁም የደወል ምልክቷን በመንካት all ብታረጉ ሁሌም አዳዲስ ቪዲዮዎችን ማግኘት ትችላላችሁ። እንደዚሁም ይህ ይስተካከላል፣ ይህ ይጨመራል የምትሉ ካለ ደግሞ comment ላይ አስቀምጡልኝ። ይመቻችሁ። Bye bye።